ታላላቆች ባለጠጎችን፣ ድሆችም፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለውን ምልክት የሌለበትን ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ ያለ፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል መጽሐፍ ቅዱሳችን። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ነፃ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን በተከታታይ ወደ እናንተ ስናቀርብ የነበረው እንደተከታተላችሁት ማለት ነው የራእይ መጽሐፍ በተለይ ደግሞ የዘመነ ፍጻሜን በተመለከተ የሚመለከታቸውን አካላት ጠርተን ስናወያይ ቆይተናል። በዚህም ደግሞ ብዙዎቻችሁ እንደተጠቀማችሁ እየደወላችሁ እየጻፋችሁልን ነው። በተለይ መጨረሻ ላይ ባቀረብነው ከአብረውን የነበሩት ፓስተር ትኩ ከበደና እንደዚሁም ደግሞ ፓስተር መስፍን ሙሉጌታ ዛሬም እንደገና በድጋሚ አብረውን ተገኝተዋል። እንኳን በደህና መጣችሁ።
እንኳን ሰላም ቆያችሁ። Thank you።
እንግዲህ መጨረሻ ላይ በ666 አእምሮ ያለው ቁጥሩን ይቁጠረው፣ ይሄ ቁጥር ምንድን ነው? ቁጥሩ በየት ይገኛል? ከቁጥሩ መጠቀም ምን ተጽዕኖ ያለው በሚለው ሰፊ ውይይት አድርገን ነበርና በዚህ በርካታ ተመልካቾች ይህንን ተመልክተውታል። አንዳንዶችም አስተያየታቸውን ሰጥተዋል። በተለይ አሁን አንዳንዶቹን አንስተን በዩቲዩብ አድራሻችን GMM TV ኢትዮጵያ የሚለው ዩቲዩብ አድራሻችን ላይ ገብታችሁ አስተያየት ከሰጣችሁ የተወሰናችሁትን ብቻ ለማንሳት ሞክራለሁ። ለምሳሌ ፓስተር መስፍን ተባረክ እንወዳለን ከነ ቤተሰብ ብለዋል። እዛ ላይ ምናልባት አይተው እንደሆነ አላውቅም። በተደጋጋሚ ደግሞ እኔን አወያዩ ሀሳባቸውን ብታስጨርስ ደስ ይላል ተባረክ የሚል ደግሞ በየመሃሉ ያቋረጥካቸው ነው የሚል ሀሳብ አምጥቷል። እናንተም ሀሳብ ትሰጡበታላችሁ። እዚህ ላይ በጣም ተደጋጋሚ ስለሆነ አንድ ሰው አይደለም ይሄን ያለው። ሰይጣን ሌላ ደግሞ Jesus Way የሚል ሰው የሰይጣን ምልክቶች ካወቅናቸው በኋላ ማንኛውም ነገር ላይ ቢኖሩ መጠቀም የለብንም፣ ምን አለበት እየተባለ ከተለማመድናቸው ችግር አለበት የሚል ሀሳብ ሰጥቷል። ብርሃኑ ውሸት ነው የሚባል እባክህ አወያዩ ሰው እባክህን ሀሳባቸውን አስጨርሳቸው ብሏል። በድጋሚ ማለት ነው። ግሬስ 666 ዓለምን አንድ አድርጎ መግዛት ሀሳብ ያለው ነው የሚል ሀሳብ ሰጥተዋል። እንግዲህ በተደጋጋሚ እኔ ስለ እኔ አስተያየት ሰጥታችኋል ሁላችሁም። ምክንያቱም የሰጣችሁን አስተያየት መልስ መስጠት ወይም ደግሞ ማስተካከል ያለብን ነገር ማስተካከል ስላለብን ከዛ ብንነሳ ደስ ይለኛል። ሀሳባችሁ ተቆራርጧል ወይ አላለቀም ወይ እንዴት ነው? ተጽዕኖ አድርጌባችኋለሁ? ፓስተር ትኩ።
ማለት ይሄ እንግዲህ questions of clarity የሚባል አለ በውይይት ዓለም ውስጥ። እንግዲህ ይሄ የ interview አካሄድ አለ፣ የ dialogue አካሄድ አለ፣ ቃለ መጠይቅ ጋር በተያያዘ እንዲሁ open የሆነ ውይይት አለ። ይሄ free discussion ነው። እንግዲህ ያው ጥያቄዎች ይነሳሉ። ጥያቄዎቹ ግልጽ እንዲሆኑ ወንድም ተስፋዬ ያቀረባቸው ሀሳቦች አሉ። እናንተ የሰጣችሁት አስተያየት አለ። እንግዲህ ከሰጣችሁት አስተያየትም እንደገና በድጋሜ hammer የማድረግ እድል አግኝተናል። ማለት እንደ ክፉ ባናየው ጥሩ ነው። ነገሮች ሲደጋገሙ የሆነ ነገር ይወጣል። ቀድሞ ያልሰማ ሰው ይሰማዋል። ዞር አድርጎ አንጋዶ የሰማው ሰው ደግሞ አስተካክሎ እንዲሰማውም እድል ፈንታ ይሰጠዋል። እና እንግዲህ ወንድም ተስፋዬ በታየው መንገድ አድማጩም ጥርት ያለ ነገር እንዲሰማ አስቦ እንዳደረገ ነው እኛ የምንረዳው። ለማወላጨም የሄደ እንደሆነ አናስብም እና ግን ረድቶናል፣ በድጋሜ እንድንሄድበት አድርጎናል። እግዚአብሔር የተመሰገነ ይሁን።
አሜን። ፓስተር መስፍን።
እኔም ከፓስተር ትኩ የተለየ ነገር አይደለም የምናገረው። የዚህ platform ዓላማ የጠንካራ ውይይት ወይም ሙግታዊ ውይይት የ hard talk አይነት እንዲሆን ስለሆነ በተቋሙ ሆነ በወንድማችን ተስፋዬ ልብ ያለው ያንን platform ከመከተል አንጻርና እንደዛ በመሆኑ እንጂ አንድ ሰው የሚሰብከው አንድ ሰው በልቡ ያለውን እና በልምዱ ያለውን ነገር የሚያትትበት ነገር አለመሆኑን ተረድታችሁ በዚህ አቅጣጫ እዩትና ከ platform ኡ አንጻር ትክክለኛ አካሄድ እንደሆነ እንድታስቡ እንድትገነዘቡ ይህንን ነው መጠቆም ፈልገው። ስለዚህ ቅሬታችሁ ቢፋቅ ደስ ይለናል። ይህንን የመጨረሻውን ዘመን ደግሞ ትምህርት በተከታታይ ይሰጠን ከተባለ ደግሞ ያው አዘጋጁ በሚያቀርበው arrangement ወደፊት ይሰጣል ብለን እናስባለን። እናንተንም GMM ንም አብዝቶ ይባርክልን።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን ያው ከነሱ እንድትሰሙት በሚል ነው የዚህ ፕሮግራም ዓላማ። እንግዲህ አንድ ሰው ብቻ የሚናገር ከሆነ፣ ሀሳቡ እስኪጨርስ የምንጠብቅ ከሆነ ሁለተኛው ሰው ደግሞ እድል አያገኝም። ሁለተኛው ሰው ደግሞ ሲጀምር አንደኛው ሰው ሌላውን ነገር ሳይናገር ያልቃል እና በተቻለ መጠን clear ሆኖ እናንተም በልባችሁ ያለውን ጥያቄ ነው እንደዚህ ለመጠየቅ የምሞክረው፣ በዚህ ልብ እንድሰሙት ለማለት ነው። ወደ ዛሬው ፕሮግራማችን ከመግባታችን በፊት ሁለቱ እንግዶቼ በተደጋጋሚ እንዳስተዋወቁት ፓስተር ትኩ ከበደ በዚህ ጉዳይ ላይ በተለይ ፍካሬ 666 የሚል መጽሐፍ ጽፏል። በስፋት ማወቅ ወይም ደግሞ ስለዚህ ጉዳይ ሀሳቡን ማወቅ ከፈለጋችሁ መጽሐፉን ገዝታችሁ ማንበብ ትችላላችሁ። ስልክ ቁጥሩ እዛ ላይ ስላለ መጽሐፉን የምታገኙበትን ማወቅ ትችላላችሁ ወይም ደግሞ መጠየቅ ትችላላችሁ። እንደዚሁም ደግሞ የፓስተር መስፍን ሙሉጌታም እንደዚሁም ደግሞ በሁለት መጽሐፍቶችን በመጨረሻው ዘመን ላይ በደንብ በትንቢተ ዳንኤል እና በራእይ ላይ ጽፏል። የመጨረሻው መጨረሻ ይላል። ይህንንም መጽሐፉን ከሱ ማግኘት ትችላላችሁ። ስለዚህ ሀሳባቸውን የጀመሩትን ሀሳብ ሙሉ ሀሳቡን ከዛ ከመጽሐፉ ማግኘት ትችላላችሁ። ወደ ዛሬው ሀሳብ ስንገባ እንግዲህ ባለፈው የተነጋገርነው 666 ምንድን ነው፣ በምን በምን ላይ ይገኛል፣ ከዛ ተጽዕኖ ምንድን ነው የሚል በስፋት ነበር የተነጋገርነውና እኔ አሁን ዛሬ ሀሳቤ የነበረው ወደ ሺህ ዓመት መንግስት እንዴት ነው ክርስቶስ ዳግም የሚመጣው፣ ሲመጣ ምድር ላይ እንዴት ነው የምንኖረው፣ ምድር ላይ በምንኖርበት ጊዜ የሰው ሁኔታ ምን ይመስላል፣ የማያምኑ ሰዎች ምን ይመስላሉ፣ detail የሆነውን ነገር ለሰው መስጠት እንድንችል ነበር። ግን አላለቀም ስላላችሁ በእናንተ ሀሳብ ወደኋላ ተመልሰን ያላለቁትን ሀሳቦች እንግዲህ እንደዚህ ሀሳቦች ካላለቁ እንዲያልቁ እናደርጋለን። እዚህ ላይ በተለይ ፕሮግራሙ ከተላለፈ በኋላ personally የስልካችሁ እዛ ላይ ስለተቀመጠ ከደረሳችሁ እንነሳና revise የምታደርጉት ነገር ካለ።
እግዚአብሔር ይመስገን። እንዲያው ይሄ የመጀመሪያ እድል ለዶክተር ትኩ ቢሰጥ ደስ ይለኛል። እንደ ታላቅነቱ እንደ senior ነቱ ከሱ ብንሰማ።
እሺ።
እንግዲህ አሁን እንደው አንድ ጥቅስ ሁለተኛ ጴጥሮስ ምዕራፍ 1 ላይ እሷን ቅድም አንብበን ወደ ቅድም ወንድም ተስፋዬ ወዳነበበው ወደ ራእይ 13ቱ ብንሄድ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይልና 20 ቁጥር ላይ 21 ቁጥር ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ትንቢት የሚለው ላይ እንግዲህ 14 ህጎች አሉ። How to interpret የ prophecy ሲተረጎም ህጎች አሉ። አሁን እኛ እየተነጋገርንበት ያለው አውድ ትንቢት ነው። የራእይ መጽሐፍ፣ የዳንኤል መጽሐፍ እንግዲህ ወደ 18 ነቢያት የትንቢት መጽሐፍት አሉ በመጽሐፍ ቅዱሳችን ውስጥ። ይሄ 666 የዛሬ 1995 ዓመት ግድም ትንቢት የተነገረለት የእግዚአብሔር እውነት ነው። በቃ በዚህ ላይ በተነገረው ትንቢት መሰረት የሚፈጸመውን ተከታትለን exploit እያደረግን እየቆፈርን እናወጣለን እንጂ በትንቢቱ ላይ ምንም ልናደርግ አንችልም፣ መፈጸሙ ስለማይቀር ማለት ነው። ጥበብ በዚህ አለ ብሎ እንግዲህ አሁን መጋቢ መስፍን ይህንን ሐሳብ ጠቀስ ያደርገዋል። ምንድነው ጥበብ በዚህ አለ? አይምሮ ያለው ይላል። ለምን አይምሮ ያለው ተባለ? በጣም ይሄ የታመቀ ነገር ነውና ትንቢት ነው። 666 አንዳንድ ሰዎች አሁን እንዳይነካ 666 እንዳይነካ ሲፈልጉ ይሄ it is magical number፣ አስማታዊ ቁጥር ነው፣ we should not talk about that ይላሉ እና ድፍን ያደርጉታል። ልክ የራእይ መጽሐፍ ከባድ ነው፣ ከባድ ነው፣ አስቸጋሪ ነው ብለው ከ2000 ዓመት በላይ እኮ ነው የተዳፈነው። አሁን በቅርብ ጊዜ አንድ ሰው ደውሎ ትተውታል እኮ የራእይን መጽሐፍ፣ አንተ ለምንድን ነው እዛ ላይ ጠቅሰህ 666 የምትለው እስከ ማለት ነው በድፍረት የተናገረው። መጽሐፍ ቅዱሳችን ግን የተጻፈ ሁሉ ለትምህርታችን ተጽፏል አይደለም የሚለው። ስለዚህ አሁን እኛ ስለ 666 ስንነጋገር ለምዕመኑ፣ ለእግዚአብሔር ሕዝብ ላመነው ለማያምነውም ጭምር ነው 666 የምንነጋገረው። ምክንያቱም ቺፑ ሊገጠምበት ነው ያሰው። ቺፑ ከተገጠመ የሚሆን ነገር አለ በህይወቱ።
በህይወቱ ያ ነገር ከመሆኑ በፊት ወደ ኢየሱስ ክርስቶስ ወደ እውነተኛው አዳኝ እንዲቀርብ ነው። እንደውም እኔ አንድ tract አሁን ከ666 ወደ ማርያም ልጅ ወደ ኢየሱስ የሚል ጽፌያለሁ tract። እንግዲህ አሁን ለ church ሰጥቻለሁ። መቼ እንደሚያሳትሙት አላውቅም። ከ666 ወደ ማርያም ልጅ ወደ ኢየሱስ የሚል እና ትንቢት ነው ይሄ። እና ትንቢቱ ስንመለከት ምንድነው? በመጀመሪያ ይሄን እወቁ ይላል ጴጥሮስ። በጣም የሚገርም ነው። የሰው ፈቃድ አይደለም ነው የሚለው። እና ይቺ 666 እግዚአብሔር ለጌታ ኢየሱስ፣ ጌታ ኢየሱስ ለመልአኩ፣ መልአኩ ለሐዋርያው ዮሐንስ፣ ሐዋርያው ዮሐንስ ለሰባቱ ቤተክርስቲያናት እያለ እኛ እጅ ገባ ማለት ነው። አሁን ላለችው ቤተክርስቲያን ገባ። ይህንን እንግዲህ ለእግዚአብሔር ሕዝብ ስናስተላልፍ መለኮት በሆነው ፍጹም ሁሉን ቻይ ሁሉን አዋቂ ዘላለማዊ በሆነው በእግዚአብሔር በአምላካችን የተነገረ ትንቢት ነው 666 ብለን ነው underline አድርገን የምንመጣው። አፈጻጸምና አተረጓጎም ላይ ትንሽ የተለያየ ነገር ይኖራል። እኛ ጋር ብዙ ከፋይ ነገር የለም። ጥሩ አካሄድ ነው እየሄድን ያለ ነው። እንግዲህ ወደ ራእይ 13 ስንመጣ አሁን ዛሬ ልናወራበት ያሰብነው ይሄ 666 ትንቢት የነገርለት 666 በምድራችን ላይ የመጣ ነው። ባለፈው ጊዜ በተለያዩ እቃዎች ላይ እንደተፈጸመ እንደታየ ይሄን አውርተናል። ትንሽ ብዙ ነካ ያላደረግነው ትንቢቱ በቀኝ እጅና ግንባር ይላል። ዛሬ ምናልባት እቺ ቀኝ እጅና ግንባሯን ትንሽ ነካ እናደርጋትና አጠቃለን እንግዲህ ወንድም ተስፋዬ እንዳለው ወደ ሺህ ዓመት መንግስት ልንሄድ እንችላለን።
እሺ፣ ለማንኛውም ወደዚህኛው ሀሳብ ከመምጣቴ በፊት ምናልባት ፓስተር ትኩ አሁን የጠቀስከው አንድ doctrinal የሆነ ነገር አለ፣ የማርያም ልጅ ጌታ ኢየሱስ የሚለውን ነገር ምናልባት ሌላ ጊዜ በሰፊው እንነጋገርበታለን። በእርግጥ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልደዋል። እሷ ደግሞ በእግዚአብሔር ፈቃድ ነው የጸነሰችው። ግን አንድም ቦታ ላይ መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስን የማርያም ልጅ ብሎ ሳይሆን የእግዚአብሔር ልጅ ነው የሚለው ወይ የሰው ልጅ ብሎ ይጠራዋል። እና ምናልባት ይሄ ከዚህ ጋር ማገናኘቱ doctrinal ም ስለሆነ ሰዎችን ወደ ሌላ አቅጣጫ የሚመራ ማለት የማርያም አምልኮም ስላለ ከዚህ ጋር እንዳያገናኙት ጥንቃቄ ማድረግ እንዳለብን እንትን ለማለት ነው። ፓስተር መስፍን።
አዎ፣ ምናልባት እመ አምላክ የሚባልም ነገር ስላለ አብሮ ማቴዎስ የሚጠበቀው መሲህ የሚል ነው። ማርቆስ የታመነው ሰራተኛ ወይም ታማኙ አገልጋይ ወዲያው ወዲያው የሚፈጽም የአብን ፈቃድ፣ እንደገና ሉቃስ የእግዚአብሔር ልጅ፣ እንትና ደግሞ ሐዋርያው ዮሐንስ ደግሞ divine man አድርጎ ነው የሚገልጠው እና ምናልባት እሱ ላይ እንትን ይላል። Anyways በ illustration ደረጃ ግን ያው የምንለውን ልንል እንችላለን። እግዚአብሔር አምላክ የተባረከ ይሁን። ምንድነው እዚህ 666 መቋጫ ላይ የምናገረው? መቋጫ ባይኖረውም እንግዲህ የ666 ጉዳይ በታላቁ መከራና በ rapture መካከል ያለ event ነው እና ቅዱሳን በጣም እንድትሰሙን እፈልጋለሁ። በጣም እንድታደምጡኝ እፈልጋለሁ። መናገር የምፈልጋት ጥቂት ሀሳብ እዚህ ላይ አእምሮ የሚለው አእምሮና ጥበብ የሚለው ነው እና እንደ እግዚአብሔር ፈቃድ የሆነ አእምሮ ያስፈልጋል። ወንድም ተስፋዬ ቆላስይስ ምዕራፍ 1 ቁጥር 9 ብታነብልን የፈቃዱ እውቀት የምንለው አለ። የፈቃዱ እውቀት የሌላቸው ሰዎች ይህንን ጥበብና አእምሮ ሊያገኙት አይችሉም። Discern ለማድረግ፣ የመንፈሱን አሰራር discern ለማድረግ godly mind, transformed mind ያስፈልጋል። ካልሆነ ብዙ ሰው በ negligence ነው የሚሞላው። አሁን ፓስተር ትኩ ሲናገር እንደሰማችሁት የሚያቃልሉና የሚያራክሱ አሉ። ይሄ ደግሞ በጣም ለአውሬው ትልቅ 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 ግብ ነው፣ ትልቅ ጎል ነው የሚሆነው እና ይሄንን ፈቀድን ማለት በራሳችን መረብ ጎል አስገባን እንደማለት ነው ወገኖች፣ እና በጣም መጠንቀቅ ያስፈልጋል። ስለ እንደ እግዚአብሔር ፈቃድ የሆነ እውቀት knowledge of God's will የምንለውን ነው እዚህ ላይ እንድናይ የምፈልገው ወንድም ተስፋዬ።
ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን
ይበቃል። እየለመንን የፈቃዱ እውቀት መንፈሳዊ ጥበብንና አእምሮ፣ ይሄ ምናልባት originally በተጻፈበት ሐሳብ ኤፒግኖሲስ የሚል ነው። ኤፒግኖሲስ በመገለጥ በመለኮተ መገለጥ የመጣ እውቀት ማለት ነው።
በእግዚአብሔር በአስተማሪው በመጽሐፍ ቅዱስ ደራሲው በእሱ አብርሆት በእሱ አብራሪነትና አስተማሪነት። እና ምንድነው epignosis? Epignosis የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን። ይሄ በጣም አስፈላጊ ነው በዚህ ዘመን። ይሄ የሌላቸው አማኞች በ negligence ምክንያት ማህተሙን ሊቀበሉ ይችላሉ። ማህተሙን ሊቀበሉ ይችላሉ።
እዚህ ጋር ግን አሁን ያለኝ ጥያቄ ባለፈው በተደጋጋሚ ስጠይቃችሁ የነበረው አማኞች የሉም በዛ ሰዓት ማለት ቤተክርስቲያን ተነጥቃለች ብላችሁ ነው የምታምኑት በዛ ሰዓት እና
አለች አለች። አሁን ያለችው ቤተክርስቲያን ተነጥቃለች በቅድመ መከራው። በሰባኛው ሱባኤ ውስጥ ያለችው church ግን አለች፣ አንገቷን ለሰይፍ የምትሰጥ።
ስለዚህ አሁን እናንተ የምትናገሩት በዛን ጊዜ ስለምትፈጠረው ቤተክርስቲያን ወይም ደግሞ ስለምትኖረው ትኖራለች ተብሎ ስለሚገመተው
አንድ ነው አካል ግን ፊትና ኋላ ነገር።
እሺ።
ያው ምንድነው እሱም ላይ የተለያየ ነው። ተስፍሽ እንዴት እንደሆነ አልገባኝም። እሱ ላይ እኔና ጋሽ ትኩ የተለያየ አመለካከት አለን። በጣም ከሚሊዮን ጊዜ በላይ ነው የተናገርኩት። ምክንያቱም ታላቁ መከራ ለሁለት ይከፈላል የሚለውን ነው እኔ የምቀበል። አዎ። ስለዚህ ታላቁ መከራና ታላቁ የእግዚአብሔር ቁጣ 7 ዓመቱ ራሱ በሱ ይከፈላል።
ስለዚህ በመጀመሪያው አጋማሽ ላይ ቤተክርስቲያን ስለምትኖር
አዎ። ስለዚህ ምንድነው ደጋግመን ስለተነጋገር ከዚህ በፊት የነበሩትን episode ኦች እንድታያቸው ነው ወገኖቼ የምጋብዛችሁ። ባለፉት እግዚአብሔር ዕድል ሰጥቶን እንግዲህ ባለፉት 4 ወራት በዚህ ጉዳይ ስለተነጋገርን እሱን episode ወይም የቀደሙትን transmission ወደ ኋላ እዩዋቸውና አገናዝቡ፣ ተመራመሩ፣ አንብቡ። ደግሞ ልናገለግላችሁ ዝግጁ ነን በ anytime ስለምደውሉ። ምክንያቱም ስልካችን አለ፣ የሁላችንም ስልክ ስላለ ሁሌም እንደምታደርጉ ጠይቁን። ስለዚህ አሁን ምንድነው በታላቁ መከራ እና በ rapture መካከል ነው ይሄ ክስተት ያለ። እዛ ላይ ከመቼውም ጊዜ በላይ በጣም የሚያነቡ፣ በጣም የሚጸልዩ፣ በቅድስና የሚኖሩ፣ የሚታዘዙ ካልሆነ በስተቀር አማኞች እንኳን ማህተሙን ሊቀበሉ ይችላሉ። ስለዚህ depth እና great የሆነ understanding and wisdom, the wisdom of God, not human wisdom። ወገኖቼ ጥልቅ የሆነ ከእግዚአብሔር በመጋራት ከእግዚአብሔር በመቀበል ካልሆነ፣ በመለየት መንፈስ ካልሆነ ባላጋር ዲያብሎስ የብርሃን መልአክ መስሎ ነው የሚመጣው። ስለዚህ ሰዎች ሁሉ ሊከተሉት ለአውሬው ሊሰግዱ የሚችሉባቸው አጋጣሚዎች ሰፊ ናቸው። ምን የዘመሩ፣ የሰበኩ፣ ordained የሆኑ፣ ብዙ ዓመት በጌታ ቤት የቆዩ። እና በጣም ትልቁ ትኩረታችን ከዚህ ተነስተን አሁንም ወደ millennial ነው። የኛ ትልቁ ትኩረት ወደ millennial kingdom መሄድ ነው። ከዚያ ደግሞ ከ second coming በኋላ ያለው ጉዳይ ማለት ነው። ቤተክርስቲያን ከኢየሱስና ከመልአኩ ጋር ስትመጣ እና እግዚአብሔር ትልቅ አእምሮ እንዲኖረን የፈቃዱ እውቀት መንፈሳዊ ጥበብና መንፈሳዊ አእምሮ፣ መንፈሳዊ understanding ምን epignosis salvatory knowledge ማለት ነው። Redemptive knowledge ወደ ቅድስና የሚያደርስ፣ ወደ ድነት፣ ወደ ንጥቀት፣ ወደ ፍጽምና፣ ወደ ሙላት፣ ወደ ፍሬያማነት የሚደርስ፣ እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ መታዘዝ የሚያደርስ እውቀት ማለት ነው። ይሄ ራእይ ምዕራፍ 13 ቁጥር 17 እና 18 በዚህ አቅጣጫ ነው የሚታየው። ምናልባት አሁንም epignosis ከተፈለገ ዮሐንስ ወንጌል ምዕራፍ 8 ቁጥር 30 እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እና እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ተራ እውቀት አይደለም። እግዚአብሔርን መከተል የእሱን ዱካ ማሳየት የሚችል። እና ምናልባት እግዚአብሔርን ማወቅ የሚል መጽሐፍ ሰርቻለሁ ከዚህ በፊት እና እዚህ ላይ እግዚአብሔርን ለማወቅ የ epignosis ሚና ምን እንደሆነ፣ የ epignosis ትርጉም ምን እንደሆነ ያስቀመጥኩበት ሀሳብ አለ። እና ይሄ ጥበብና አእምሮ ወገኖች በጣም ያስፈልጋል። ጥበብ ያለው ነው አሰራሩን aware የሚሆን፣ refuse ማድረግ የሚችል። ምክንያቱም መግዛት፣ አለመግዛት፣ መሸመት፣ መሸጥ፣ መለዋወጥ ራሱ ከዚህ ከንትኑ የተነሳ ነው። እና ይሄ አእምሮ የሌላቸው፣ የክርስቶስ አእምሮና ልቦና የሌላቸው፣ transformed mind, transformed understanding, will, emotion የሌላቸው ሰዎች ይህን decision መወሰን አይችሉም እና በጣም ያስፈልጋል። ምናልባት ወደፊት intellect and spirituality ማስተማር እችላለሁ። Intellect, cognitive and spirituality ምናልባት እኔና ጋሽ ትኩ የምናገለግልበት አንድ platform አለ አፈባ የሚባል። በዛ ላይ ወደ 9 ሳምንት አስተምረናል። እኔና ባለቤቴ ባለፈው ዓመት ግንቦት ሰኔ ሐምሌ ላይ ወደ 9 ሳምንት እና ይህንን ነው ማከል የምፈልገው። ወደኋላ የምናገረው እናገራለሁ።
እንግዲህ ያው ቅድም እንዳልኩት የዚህ በ666 ላይ ያለኝን ጥያቄ ባለፈው ሳምንት በብዛት ጠይቄያችኋለሁ። ምንም ብዙ አዲስ ነገር የለኝም። እናንተ ምናልባት ከእናንተ አዲስ ነገር ካለ ብዬ ነው። አሁንም አሁን clear እንዳደረግከው ለምሳሌ በመጀመሪያው አጋማሽ፣ የመከራው አጋማሽ ወይም ይሄ አውሬው በሚገለጥበት ወይም የአውሬው መንግስት በሚሰራበት ጊዜ የመጀመሪያው አጋማሽ ቤተክርስቲያን አለች ከተባለ ለቤተክርስቲያን አሁን እንደምትለው sense ይሰጣል። ይሄ አሁን ማስጠንቀቂያውም ትምህርቱ ምኑም ለቤተክርስቲያን ለክርስቲያኖች በጣም ስሜት ይሰጣል። ግን ቤተክርስቲያን የለችም ከተባለ ግን ከዛ በኋላ የሚመጡት ከሆነ አሁን የምናወራው በሀሳብ ነው ማለት ነው። ስለዚህ ፓስተር ትኩ እዚህ ላይ
አለች። ምንድነው አሁን church ማ እኮ የምትነጠቋ ትነጠቃለች። Immediately እኮ ወዲያው መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። በጣም አሁን የማይነጠቁ አሉ። የማይነጠቁ nominal የሆኑ ክርስቲያኖች፣ መንፈስ ቅዱስ የሌላቸው ሰማውያን የሆኑ ገዳዮች፣ ክፉዎች ግን ክርስቲያን ነን የሚሉ አይነጠቁም። እነሱ homosexuals፣ lesbians፣ የጌታ ኢየሱስ ክርስቶስን መከራ መከራ የሚጨምሩ በጣም ክፉ ሰዎች አሉ። እነሱ አይነጠቁም። ልክ አሁን church ከመላው ዓለም ስትጠፋ እነኚህ ሰዎች ንስሐ ይገባሉ። አሁን ከመስፍኔ ጋር ልዩነቱ the church before rapture, during tribulation ከመከራው ዘመን ጋር ያለች፣ ከመከራው ዘመን በኋላ በሺህ ዓመት መንግስት ያለች continuity አለው። የቤተ ክርስቲያን ነገር መንፈስ ቅዱስ ከወረደ በኋላ እኮ ስራው አይቋረጥም። ችግር የለም። አሁን እሱ ጋር እኔ አሁን እዚህ ጋር church ትነጠቃለች፣ እኛ ካልተነጠቀን አውሬ አያመጣም የሚል ኃይለኛ ክርክር ነው እኔ የምከራከረው። የእኛ መኖር ነው አውሬው እንዳይገለጥ ያደረገው ነው። እኛ ስንገለጥ አውሬው ይመጣል ነው። አውሬው እኛ ብንነጠቅም immediately ንስሐ የሚገቡ ሰዎች አሉ። የ church ነገር ቀጣይ ነው። Out of great tribulation ከመከራው ዘመን የምትወጣ ራእይ ምዕራፍ 7:13 ላይ የተጠቀሰች church አለች ነው። በመከራው ዘመን church አለች፣ የለችም የሚሉ አሉ። የጨለማ ጊዜ ስለሆነ ማንም አይድንበትም፣ በቃ prohibited ድነት ተከልክሏል የሚሉ አሉ። እኛ የኔና የመስፍን ነገር church አለች ነው የምንለው። ቁጥሩ እንዲቀበሉ ይገደዳል። አንቀበልም ሲሉ ቁጥር 7 ላይ እንደተጠቀሰው አንገታቸው ይቆረጣል። አሁን ወደ ትንቢቱ ስንሄድ ይሄስ ቀኝ እጅና ግንባር ላይ የ666 ነገር መፈጸም ጀምሯል ወይ? እቺን ነገር አሁን ስናያት ባለፈው ከ chip ጋር እንግዲህ የተለያዩ chip ኦች አሉ። መጋቢ መስፍን የሚለው ነገር አለ። እኔ አሁን microchip or VeriChip፣ microchip ID በሚለው ነው focus የማደርገው። ከ666 ጋር የተቆላለፈው የትንቢቱ መፈጸሚያ መሆኑን accept ያደረገው ንስሐ የገባውን ካርል ሳንደርስን፣ ትንቢት የተነገረለት ትንቢቱ የተፈጸመበት ካርል ሳንደርስ የተናገረውን base ጋር ይሄ ትንቢት እየተፈጸመ ነው ያለው። ስለዚህ ሰዎች ቁጥሩን እየተቀበሉ ነው። አሁን በርክሌይ ከተማ ላይ አሜሪካ ውስጥ FAST ድርጅት ላይ 666ን chip ኡን በቀኝ እጃቸው ግራም ላይ መቀበል ጀምሯል። ግራም ላይ የሚቀበሉ አሉ። Confuse እንዳያደርገን ቀኝ ላይ maybe Antichrist ኡ ሲመጣ compulsory ሊሆን ይችላል። አሁን ይሰራል። በደሙ ደም ደም ነው የሚፈልገው። ግንባር ላይ የተቀበሉም አሉ። እንግዲህ አሁን አንድ አይምሮ ያለው ቅድም መጋቢ መስፍን በተናገረው ላይ ጫን ማለት የሚፈልገው ጥበብና አይምሮ devalue በተደረገበት ቦታ ጥበብ አይኖርም። አይምሮ በወረደበት ቦታ፣ አይምሮ በተጎሳቆለበት ቦታ፣ አይምሮ ችግር ላይ በወደቀበት ቦታ ጥበብ፣ እውቀት፣ ማስተዋል፣ ፈቃደ መለኮትን መፈጸም አይኖርም። ትልቁ በቀኝ እጅና በግንባር ላይ 666 ቁጥር chip ኡ ሲገጠም የመጀመሪያው ስራ አሁን ለምሳሌ በዓለማችን ላይ የዓለም መንግስታት especially Illuminatis በጣም እየፈሩት ያለው ነገር እንትንን ነው፣ የሰውን አይምሮ ነው እየፈሩ ያሉት። እንዴት destroy እናድርገው፣ እንዴት እንቆጣጠረው የሰውን አይምሮ? እና ደንበኛው the best መቆጣጠሪያ system ኣቸው chip። ይሄ አሁን ወደፊት ሞባይል master ኮምፒውተሩና ይሄ chip በአንጎል ውስጥ ተገጥሞ micro neural system የሚባል አለ። አሁን አንዳንዶቹ psychotronic weapon፣ radiation weapon ተካሂዶባቸዋል። Claim ያደረጉ አሉ። Stop psychotronic weapon፣ በ radiation የሰውን አይምሮ destroy ማድረግ አቁሙ ብለው complain የሚያደርጉ አሉ። እዚህ መጽሐፌም ላይ ጽፌዋለሁ።
Especially ወታደሮች አካባቢ እነሱ ሳያውቁ chip ኡ ተገጥሞባቸዋል ነው። ከዛ የወጡ አንዳንድ ወታደሮች confess ያደረጉትን የተናገሩትን ነገር ነው። እንግዲህ ትንቢቱ እኛ ከመነጠቃችን፣ ቤተክርስቲያን ከመነጠቋ በፊት እንደ መንገድ ጠራጊ በሰዎች ላይ እየተገጠመ ነው ያለው። አንዳንድ ሰዎች accept እያደረጉት ነው። ለምሳሌ አሁን ምኒልክ አለም ሰገድ የተባለው በአሃዱ ሬዲዮ ላይ ማለት ምኒልክ አጥናፍ ሰገድ የሚባል የሰጠው ምስክር አለ። እንግሊዝ አገር ላይ ቆመ አምስት ቦታ የቆየ አምስት ቦታ chip እንደተገጠመበት በሰውነቱ ላይ የደረሰበት ችግር ቀላል አይደለም። አሃዱ ሬዲዮ ላይ በዩቲዩብ ላይ መከታተል ይቻላል። እሱ አንዱ ነው። ቢዮንሴ አንዷ ማስረጃ ነች። ቢዮንሴ chip ኡ ተገጥሞባት እዚህ ጋር አሁን ማሳየት አልቻልኩም። Chip ኡ ተገጥሞባት ልትዘፍን አንድ ቦታ ላይ ትቆማለች እና ከኋላ ልክ እንደ remote control አይነት ነገር brain ኗ ላይ wave ሲለቁ ያሳያል። እና ልትዘፍን ወጣች። ልትዘፍን ስትወጣ አንድ እግሯ እዛ ማዶ፣ አንድ እግሯ እዚህ ማዶ፣ ባሏ ሄዶ ይዟት ሲያወርዳት ቪዲዮ ተቀርጾ ያሳያል። እዚህ አለኝ እኔ ማስረጃው ማለት ነው። አንዳንድ በጣም እውቅ የሆኑ ዘፋኞች እንዲህ አይነት ችግር አሁን ለምሳሌ እዚች ጋር እዚች እናያትና እሷን ጥያቄ ይሄን ጠይቃት። እዚህ አሁን በቢቢሲ የተለቀቀ አንድ ሞባይል brain ውስጥ ከ brain ጋር chip brain ኑ ሲቀበር ከዚህ ከ microchip ጋር ሞባይል እና አሁን እዚህ ጋር ለምሳሌ አሁን እናትና ልጅ ናቸው discussion ኑን የሚያሳዩት። ሞባይሉ እጇ ውስጥ ነው ያለው ልጅቷ። ሞባይሉ 100% ይሄ 4G ሞባይል እጇ ውስጥ ገብቷል እና ደውይልኝ ትላታለች ለእናትየው። እናትየዋ ትገረማለች። ከእናቷ ጋር ትነጋገራለች። እንዴት ሳታስፈቅጂ ይህን አደረግሽ? ሞባይሉ እጇ ውስጥ ነው ያለው። አንቴናው አለ እዚህ፣ phone ኑ mic ኩም አለ። ትነጋገራለች። አሁን ልክ ይሄ እጅ ውስጥ የተገጠመው በ chip level ወደፊት በ neural system ከአንጎል ጋር፣ ይሄ እንግዲህ ሰፊ ነው። በ microchip ተከላ የህልውና ነቀላ የሚል በዩቲዩብ የተለቀቀ አለ። እሱን መከታተል ይቻላል። ይሄኛውን part summarize ለማድረግ chip አንጎል ውስጥ ከተገጠመ thought ላይ influence የማድረግ ችሎታው ከፍተኛ ነው። ልክ በውሾች ተሞክሮ የውሾችን አይምሮ እንደተቆጣጠረ ሁሉ የሰውንም አስተሳሰብ፣ ለምሳሌ አሁን አንድ ሰው ቦምብ አንስቶ አንድ ድርጅት ላይ ሊወረውር ሲል አይደለም ቦምብ ማንሳት፣ ገና ሲያስብ በሞባይል ውስጥ ወይም ደግሞ በ master ኮምፒውተሩ thought ኡ mind ኡ ይነበባል፣ ይታወቃል ማለት ነው። ይሄ internationally አሁን እየተሰራበት ነው ያለው። ይሄ አሁን እቺ ልጅ ሞባይል ውስጧ ያለው ልክ በዚሁ አይነት ነገር neural system ሲጀመር በጣም smart በሆነ ሁኔታ ሰው በመጀመሪያ chip ኡን ሲቀበል ጉዳቱ አይታወቅም። ቀስ እያለ ግን በሰው ህይወት ላይ impact ይፈጥራል እና ተጀምሯል። ስለዚህ እኛ አሁን ለሰዎች ልንጸልይ ይገባል። ለመሪዎችም ለአንዳንድ ፖለቲከኞችም ልንጸልይ ይገባል። እኛም ደግሞ ጥንቃቄ ማድረግ አለብን የሚለው ዋና ሀሳብ ይሄ ነው።
እንግዲህ ምንድነው ቴክኖሎጂን በተመለከተ ስንነጋገር ቴክኖሎጂ በየጊዜው እያደገ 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 የመጣ ነው እና በየጊዜው የሚመጡ አዳዲስ ቴክኖሎጂዎች በተለይ አንዳንድ ክርስቲያኖችን ግራ አጋብተው ይሄ የሰይጣን ነው፣ ኮምፒውተር ራሱ በመጣ ጊዜ የሰይጣን ነው ተብሏል። ያስታውሳለሁ። ልጆች ሆነን ኮምፒውተር ሲመጣ አስታውሳለሁ። ከኮምፒውተር በፊት በ type ነበር የምንጠቀመው። ኮምፒውተር የሰይጣን ነው ተብሎ በተባለበት ጊዜ ግን ቤተክርስቲያን reserved ሆና ነበረ። በኋላ ግን አሁን ኮምፒውተሩ የማትጠቀም ቤተክርስቲያን የለችም። በየጊዜው የሚመጡ ቴክኖሎጂዎችን ስም እየለጠፍን ይሄ 666 ነው፣ ይሄ የሱ system ነው የምንል ከሆነ የት ነው የሚያደርሰን? ግን ከተጻፈው ነገር አንጻር ለምሳሌ እዚህ ጋር ሲናገር መጽሐፋችን ወደ መጽሐፍ ቅዱስ መመለስ አለብን። ራእይ ምዕራፍ 13 ላይ የተጻፈው ላይ ለምሳሌ ቁጥር 13 ላይ እሳትን እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከሰጡት ምልክቶች የተነሳ በምድር የሚኖሩትን ሁሉ ያስታል ይላል። አሁን ስለ 666 ሲናገር መጨረሻ ላይ ሰው ነው ብሎ ከተናገረ በኋላ ይህ ሰው ትልቅ የተአምራት ጸጋ እንዳለው፣ በሰው ሁሉ ፊት እንደሚገለጥ፣ ዓለም ሁሉ እንደሚያውቀው ነው የሚናገረው እንጂ አሁን በዚህ በድብቅ ስለ ቴክኖሎጂ እያወራን ምንመጣ ከሆነ ብዙ ነገሮች ጥያቄ ይመጣብናል እና እዚህ ላይ እንይዘውና እዚህ ላይ ያለን ፓስተር መስፍን ከእረፍት በኋላ እንመለስበታለን። ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነፃ መድረክ ዝግጅታችን ነው። የዛሬ ደግሞ የ666 ራእይ ምዕራፍ 13፣ 17 እና 18ን እየተወያየን እንገኛለን። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።